እግዚአብሔር ተናግሮ ያስወርስሃል።
ባሮክ ሚዲያ ይህ መንፈሳዊ ቻናል ነው። Like፣ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ይሁኑ።
ሻሎም ቅዱሳን፣ ሰላም ይብዛላችሁ። በኢትዮጵያም በዓለም ዙሪያም ያላችሁ የጌታ ቤተሰቦች እግዚአብሔር አምላክ ተናግሯችሁ በኃይል ያስወርሳችኋል። ከእግዚአብሔር ቃል አንድ መልእክት ወደ እናንተ አመጣለሁ። ይህም መልእክት ያለው በመጽሐፈ ኢያሱ ምዕራፍ 14 ቁጥር 11 ጀምሮ ያለውን በዚህ ክፍል ላይ በመጽሐፈ ኢያሱ ምዕራፍ 14 ቁጥር 11 ላይ የእግዚአብሔር ቃል ሲናገር እንደዚህ የሚል ቃል አለ። እግዚአብሔር ስለዚህ ቃል የተባረከ ይሁን። ይህንን ቃል ስንሰማ በተለያየ ጥያቄ ውስጥ፣ በተለያየ እስራት ውስጥ፣ በተለያየ በማይመች ሁኔታ ውስጥ ያላችሁ ሰዎች አሁን እግዚአብሔር ካላችሁበት ሁኔታ፣ ከማይመች ሁኔታ ተወጣችሁ ዘንድ በኢየሱስ ስም ይህን ቃል በእናንተ ላይ እናገራለሁ። በዚህ ክፍል ላይ በመጽሐፈ ኢያሱ ምዕራፍ 14 ቁጥር 11 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል። ሙሴም በላከኝ ጊዜ እንደነበርኩ ዛሬም ጉልበታም ነኝ፣ ጉልበቴም በዚያ ጊዜ እንደነበረ እንዲሁ ዛሬ ለመዋጋት ለመውጣትም ለመግባትም ጉልበቴ ያው ነው አለ። እና ኢያሱ ባሉበት ጊዜ እግዚአብሔር በሙሴ በኩል አልፎ ለነሱ ተናግሯቸው ነበር። እንደዚህ ብሏቸዋል። እግዚአብሔር የጠላቶቻችሁን የተመሸጉ ከተሞችን አሳልፌ እሰጣለሁ፣ አስወርሳለሁ ብሎ ከተናገራቸው በኋላ ያለፉበት የህይወት ምዕራፍ እጅግ ረጅምና አድካሚ ከመሆኑ የተነሳ በዚህ በአድካሚና በማይመች ሁኔታ ውስጥ እግዚአብሔር አብሮኝ ነበረ ብሎ ካሌብ ለኢያሱ ይናገረዋል። እግዚአብሔር በኩል አልፎ ሲናገር አንተም ነበርክ አለው። እግዚአብሔር የተመሸጉ ከተሞችን አሳልፌ እሰጣለሁ ብሎ ተናግሯቸው በጣም በእነዚህ ዓመታቶች በምድረ በዳ 45 ዓመታቶችን ተጉዘናል አለ። በዚህ በተጓዝንበት 45 ዓመታቶች ጌታ እግዚአብሔር የተናገረውን ስለሚፈጽም በሕይወት አለን አለ። በሕይወት አለን። አሁን ካሌብ ኢያሱን እንደዚህ አለው፣ ከኛ አለው ጠላቶቼን አሳድጄ እመታለሁ። አሁን ዕድሜ 85 ዓመት ነው አለ። በ85 ዓመቱ ድል ይታየዋል። በ85 ዓመቱ ጠላቶቼን አሳድጄ እመታለሁ ብሎ የእምነትን ኃይል በውስጡ ሞልቷል። እግዚአብሔር አምላክ በሕይወቱ ላይ የተናገረው እንደሚፈጽም እጅግ የእምነት አርበኛ የእምነት ሰው ነው ካሌብ። ይህንን ቃል ይዞ ወደ ረጅሙ ወደ ሩቅ ምድር ይሄዳል። እግዚአብሔር የተናገረውን በሕይወቴ ይፈጽማል ብሎ ዕድሜ 60 ቢበዛ 80 ከዛ ካለፈ ድካምና ከንቱ ነው ይላል። ሰው ዕድሜው 60 ወይ 70 ወይ 80 እየሆነ እየጨመረ በሚሄድበት ጊዜ ሰው አቅም እያነሰው ነው የሚሄደው። ነገር ግን በጣም የሚገርመው ዕድሜው 85 ዓመት ሆኖት እግዚአብሔር አምላክ ተናግሮኛል እወርሳለሁ አለ። የተመሸጉ ከተሞችን እግዚአብሔር አሳልፎ ይሰጠኛል አለ። በዕድሜ ገደብ ውስጥ ያላችሁ እግዚአብሔር አምላክ ለእናንተ እየተናገረ ያለው መልእክት ይሄ ነው። እግዚአብሔር ጸጋ ያብዛላችሁ በሕይወት።